ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ፣ ዛሬ የማሳያችሁ የዶሮ አሰራር ነው። ሽንኩርቱን ከትፍ ያለው ይኸው ዘይት ጨምሬያለሁ ማለት ነው። እና ይኸው ቲማቲም ፈጭቻለሁኝ። ቲማቲም عصير፣ ይሄ ደግሞ ነጭ ሽንኩርት እና ጅንጅብል አንድ ላይ የተፈጨ ነጭ ሽንኩርትና ጅንጅብል ማለት ነው። ይሄ ከዚህ ጨምራለሁኝ፣ ሳልሳ ጨምራለሁ፣ ማጂ ጨምራለሁ። በርበሬ እኔ የምጨምረው በርበሬ አንድ በዚህ በሚላጋው በዚህ አድርጌ እስከ አምስት፣ ዶሮ ከሆነ ስድስት ሚላጋ ጨምራለሁ ማለት ነው። በጣም ሳይበዛ እንደዚህ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት መጨመርም ትችላላችሁ ከፈለጋችሁ፣ ብዙ ከሆነ የምትሰሩት ዶሮ ማለት ነው። እኔ ግን ለአንድ ዶሮ ነው፣ 6 ملعقة በቂ ነው። ይህን ይመስላል። አሁን እዚህ ጋር እንትኑን ይሄ ጠበስ ጠበስ እያደረግኩ ነው ዶሮ ማለት ነው። ትንሽ እኔ እንደዚህ ነው የምሰራው። ጠበስ ጠበስ አድርጌ ትንሽ ዶሮ ውሃውን ሲመጥ ምናምን ከዛ ነው የማስገባው ማለት ነው። እንግዲህ የሚያስፈልጉን ግብአቶች እነዚህ ናቸው። በርበሬው መሻአላ አሪፍ የኢትዮጵያ በርበሬ ነው። በጣም ቆንጆ በርበሬ ነው። ዶሮ እንደዚህ ጠበስ የማደርገው ለብቻ፣ የዚህ ሀገር ዶሮ ውሃ ያዘለ የፍሬዝር ስለሆነ ትንሽ ውሃው እንትን እንድል ስለፈለግኩ ነው ለብቻ እንደዚህ ጠበስ ጠበስ የማደርገው ማለት ነው። በጣም አሪፍ ነው እንደዚህ አድርጋችሁ ስትሰሩ። አሁን እየተንተከተከ ነው እና ውሃው እንዳለ ከስር ቀርቷል ውሃው ማለት ነው። ዶሮ ከስር ውሃው ቀርቷል። በአንድ እጅ ስለሆነ ይሄ የዶሮ ውሃ በጣም አሪፍ ነው የሚሆነው። ከዛ ትንሽ ቅመም እንትን ብዬበታለሁ፣ ኮረሪማ። ሽንኩርቴ ይሄን ይመስላል፣ እየደረሰ ነው። በጣም ዶሮ የሚሰሩ ሰዎች በጣም ርር አታድርጉት ሽንኩርቱን። ከዛ በጣም ደግሞ ቲማቲም ስልስ በጣም አታብዙ። ከዛ ስንበላው እኔ መንደር ሄጄ ስበላ በእውነት ነው የምላችሁ የሆነ ምንም የዶሮ ወጥ የዶሮ ወጥ አይለኝም፣ ይመረኛል። ከዛ ደግሞ ሽንኩርቱ በጣም በዝቶ ይሁን አላውቅም፣ ማርማር ይለኛል። ዶሮ ወጥ በላሁ ነው የምለው ወይስ ደግሞ ምንድን ነው ስኳር ጨምረውበት ነው እንዴ እላለሁ። እና በጣም አታብዙ ሽንኩርቱን፣ over ሲሆን አይጣፍጥም። አሁን እኔ ሳልሳ ጨምራለሁ። ለምንድን ነው ሳልሳ የምጨምረው? ሳልሳው ከሽንኩርቱ ጋርና ዘይቱ ጋር መቆላላት አለበት በደንብ ማለት ነው። ሳልሳው ከሽንኩርቱ ጋር አንድ ላይ በደንብ ሲቁላላ ከዛ ስንበላው ማርማር አይልም። ከዛ ጣዕሙ እንዳለ ይጣፍጣል ማለት ነው። ይሄ በደንብ መታሸት አለበት። ከላስ እንደዚህ እንደዚህ እያሸሁ እያሸሁ በደንብ ከበሰለ ከታሸ በኋላ ስልሱ፣ ይሄ ቲማቲሙ ስልሱ በደንብ ከታሸ በኋላ ከዛ ቲማቲም ሳልሳውን ያኛውን ጨምራለሁ። ቲማቲም normal የፈጨሁትን ማለት ነው። ከዛ በደንብ ባሸውና ከዛ በኋላ በርበሬ ጨምራለሁ። ከዛ ጣዕሙ በጣም አሪፍ ነው የሚሆነው። በእውነት ነው የምላችሁ እንጂ እንደዚህ ተመልከቱ። አሁን በጣም አሪፍ እየሆነ ነው ውበቱ። ሳልሳ ካስገባሁ በኋላ ማለት ነው ልክ እንደዚህ ሲበስል ዘይቱ ከላይ ፍጭ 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 ይላል። ሳልሳው ብቻውን አሽቼ አሽቼ ከሽንኩርቱ ጋር ሲበስል ዘይቱ ከላይ እንትን ይላል፣ ይንተከተካል ማለት ነው። ከዛ በስሏል ማለት ነው። ቲማቲም አሲራችንን እንጨምራለን ማለት ነው። በዚሁ ቀጥሎ በርበሬ መጨመርም ትችላላችሁ። እኔ ግን በርበሬ የማልጨምረው ለምንድን ነው? በርበሬው በዛኛው በቲማቲም አሲሩ ላይ ስጨምር ነው አሪፍ የሚሆንልኝ፣ አይመራገግም ምናምን በጣም ይጣፍጣል። እንደዛ ስለምፈልግ ነው እንጂ እኔ እናንተ እንደዚህ መጨመር በዚህ ላይ በርበሬ መጨመር ይቻላል። እንግዲህ አሁን ሳልሳዬን ጨምር፣ ቲማቲም ይሄው ጨመርኩ፣ ቲማቲም ማለት ነው። ያው አንድ እጄ ይዤ ነው የምቀርጸው፣ ምንም ማድረግ አይቻልም። ያ ሰላም።
ይኸው አሁን በሰለ። እኔ ነጭ ሽንኩርት ፈጭቼ ስለሆነ የማደርገው ከሽንኩርቱ ጋር አብሬ ለማቁላላት ይቃጠልብኛል እና እዚህ ላይ ነው የምጨምረው። ይኸው ነጭ ሽንኩርትና ጅንጅብል ማለት ነው። 2 ሚላጋ። በኋላ ደግሞ መከለሻ ጨምራለሁ። ነጭ ሽንኩርትና ዝንጅብል ነው። ያው ሁሉም እንደ ሙያው ነው የሚሰራው። ብቻ እኔ የሚጣፍጠኝ እንደዚህ አድርጌ ስሰራ ነው። እንደዚህ አድርጋችሁ ሰርታችሁ ብሉ። በእውነት ነው የምላችሁ። አሁን በስሎልኛል። 6 ሚላጋ ቅድም የለካሁትን እንትን በርበሬ ጨምራለሁ ማለት ነው። 6 ሚላጋ የለካሁትን ካሜራው ነው እንጂ በርበሬው በጣም ቀይ ነው፣ ግን ካሜራው ቀይሮታል። ለምን እንደሆነ አላውቅም። ካሜራው ቀይሮታል። አሁን እዚህ ጋር ትንሽ ውሃ ጠብ እያደረግን ሶሱን እናማስላለን ማለት ነው። ትንሽ ውሃ ጠብ፣ የሞቀ ውሃ ነው የምጨምረው እኔ። ትንሽ የሞቀ ውሃ ጠብ አደርግና ከዛ ደግሞ አሸዋለሁ ማለት ነው። በደንብ ሶሱን እዚሁ ቆሜ እንዳይቃጠልብኝ አማስላለሁ ማለት ነው። ይህንን ይመስላል። አሁን ደግሞ ምንድን ነው ኮረሪማ እጨምራለሁ። ኮረሪማ እጨምራለሁ። ይሄ ኮረሪማ ቅመም ኮረሪማ ማለት ነው። ያው የኛ ሀገር ዶሮ በኮረሪማ ላዚም ነው። ኮረሪማ ቅመም ይሄ መከለሻ በኋላ ጨምራለሁ። ትንሽ ቅቤ፣ የሚፈልግ ቅቤ መጨመር ይችላል። እንዴት እንደ ድስቱ ላይ በጣም ቀይ ነው፣ እዚህ ላይ ግን ቀይ አይደለም። አሁን ትንሽ ውሃ ጨመርኩኝ። ከዛ አሁን ዶሮዬን ጨምራለሁ። በጣም ወፍራም ስለሆነ ሶሱ ብዬ ትንሽ ውሃ ጨመርኩ፣ ውሃ የሞቀ ውሃ ማለት ነው። ከዛ ደግሞ አሁን ዶሮን ጨምራለሁ። ቅድም ያሳየኋችሁ ዶሮ፣ ይሄ ሞቅ ሞቅ ያለ ዶሮ ትንሽ ያሞቅኩት ቅድሙ ማለት ነው። እዚህ ጋር ጨምረዋለሁ። ይኸው እንደ ኢትዮጵያ ነው የተገነጣጠለው። ይኸውላችሁ በእውነት ይኸውላችሁ እንደ ኢትዮጵያ ነው የተገነጠለው ዶሮ። ይሄ እውነቴን ነው የምላችሁ። እና subscribe አድርጉኝ፣ አበረታቱኝ፣ share አድርጉልኝ ለጓደኞቻችሁ። ዶሮ እንደ ኢትዮጵያ ነው የተገነጣጠለው። ለዛ ነው ዶሮ ወጥ ላሳያችሁ ያልኳችሁ። ስገነጥል ግን ረስቸው እንትን አላሳየኋችሁም። እየቀረጽኩ መስሎ ለካ ካሜራው አልቀረጸልኝም ማለት ነው። ማጁ የቅድሙ ማጅ ነው። ይሄውና ይህን ይመስላል ተመልካቾቼ። ይኸው ሰርቼ ይህን መሰለ አሁን ማለት ነው። አበረታቱ፣ share አድርጉልኝ፣ subscribe አድርጉልኝ። ወዳችኋለሁ። ሀገራችንን ሰላም አላህ ያድርግልን። ያው እንቁላል አንሷል። እንቁላል ረስቼ ነበር። ማሻአላ ተባረከ ረህማን፣ ይባረክ እጅሽ ይባረክ። ማሻአላ ተባረካላ ብላችሁ ጻፉ comment ላይ ማለት ነው። እና ይሄን ይመስላል።
አመሰግናለሁ ስለተከታተላችሁኝ ተመልካቾቼ። Subscribe፣ share እንዳትረሱ፣ like እንዳትረሱ። አመሰግናለሁ።